السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ርዕስ ከች ብዬላችኋለሁ። እንግዲህ ርዕሱን ከመጀመራችሁ በፊት ሁሌም እንደምለው like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። እንዲሁም ለ share፣ ለ comment፣ ለሀሳብ ለአስተያየት ለምትሰጡኝ አሁንም ከጎኔ አትለዩኝ ከልብ አመሰግናለሁ። ዛሬ ደግሞ ያው ለቀበጡትም አስተያየት እንሰጣለን፣ ለሚቀብጡትም እንደዛው ማለት ነው። ዛሬ አንድ አጫጭር ቪዲዮዎች ይዤ መጥቻለሁ። ለሚያሽቀብጡትም ለአሽቃባጮችም ያው እንግዲህ ምክሬ እንዲደርሳቸው እናንተ ደግሞ ቪዲዮ ከመጀመራችሁ በፊት like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። እንግዲህ በዚህ ሰሞን እየተናፈሰ ያለው እማማ ጮቤ እንግዲህ YouTuber ጥቅም ጥቅመኛዎችን እነሱን ቪዲዮ ሰምተን ከዛ ሀሳብ አስተያየት እንሰጥበታለን ማለት ነው። ማለቴ እማማ ጮቤ በባለፈው ብዙ ነገር አይተናል። ምላሽ ሲጠሯት ቅልጦ ቅብጦ ሲጠሯት አይተናልና አንድም ከሁለት ሶስት ጓደኛ ሁለት ምናምን ሶስት ጓደኛ ምላሽ ጠርተዋት በጣም የሚያምር አድርጋ የተቀበለቻት እህታችን አንድ እሙ ማን ዩቲዩብ ነው የምትባል እንግዲህ ራሳችሁ ማየት ትችላላችሁና ቤቷን ራሱ በአበባ በምን እስከ ምን ድረስ ቅልጥ አድርጋ ጠርታት ነበረ ምላሽና። በነገራችን ላይ ሁላችሁም YouTuber ስትባሉ ጥቅመኛ ናችሁ። ግን ያን ቪዲዮ እስቲ ምን እያለች ነው ቪዲዮ ሰርታ እያለቀሰች ቪዲዮ ሰርታለች እና እሱን ቪዲዮ ተመልክተን ተመልሰን እንመጣለን። እስከዛው አብራችሁ ቆዩ።
ነሽብኛል ላልሽው ነገር እኔም በጣም እንቅልፍ ይነሳኝ ነው። ሐሙስ የተናገረች ቀን ብቸኛ ነኝ፣ እናት አላሳደገኝም፣ አባት አላሳደገኝም ብለሽ በተናገርሽው ቃል ነው እኔ ለምን እህት አልሆናት፣ ለምን እኔ አልቀርባትም፣ ለምን ያን ስሜት አልኩሽ ከሞላ ጎደል እኔ ስሜት ስለሆነ ብቸኝነት ከእናትና ከአባት
አታሳዝንም? አታሳዝንም? እንግዲህ ያው ተጠቀምሽብኝ የሚል ቪዲዮ ምናምን ሁሉ አለ። ያው እማማ ጮቤ አንዳንዴ ያው የምትናገረውን አታውቅም አላቅም ዝርፍጥ ነገር ናትኝና አንዳንዴ እኛ YouTuber ኦች ስንባል ሁላችንም ማንም የሚዋሽ የለም። በተለይ ታዋቂ YouTuber ኦች ማለት ነው። ለእዩልኝና ለማስመሰል የምትጠቀሙት ዛሬ ላይ ይጎዳችኋል ማለት ነው። ዛሬ ላይ የበላችሁትን አውጣችሁ ትናገራላችሁ። ያደረጋችሁትን ገና እስር ቤት ሳትገቡ ያኔ ምንድነው የሚባል ፍርድ ቤት የሆነ ቀጠሮ ሳይሰጣችሁ ገና ክርክር ውስጥ እንዳላችሁ የተቀጠራችሁ ነው የምትመስሉ። ሳይነኳችሁ የምትለፈልፉ ማለት ነው። የምትቀባጥሩ ትቀባጥራላችሁ ሳይነኳችሁ። መጀመሪያ ጓደኛ ብላችሁ ትይዙና ከዛ በኋላ ውጣ ውረዱ ያደረግሽውን ምናምን የተጠቀማችሁትን የበላችሁትን ምንም የሚቀራችሁ ነገር የለም። ሚዲያ ላይ ተገናኝታችሁ ሚዲያ ላይ ዝርግፍ ታደርጉታላችሁ። እኔ ፈጣሪ እንደዚህ አይነት ጓደኛ እንዳሰጠኝም አልፈልግም። ከፈለክ በራሴ style በራሴ ስራ ታዋቂ አድርገኝ። በተለይ ማለት ነው እውነቴን ነው የምነግራችሁ። የዩቲዩብ ጓደኛ አልፈልግም። ነይ ቤትሽ ልምጣ፣ ነይ ቤትህ ጋብዥኝ ምናምን እንደዚህ አድርጌ ምናምን አልፈልግም። ፈጣሪ በራስህ style በራሴ በቤቴ ታዋቂ አድርገኝ፣ ሰውም ሳልነካ ሰውም ሳይነኩኝ ማለት ነው። ምክንያቱም እንደዚህ የሆነ ምኑ ላይ ነው ጓደኛ ብለን ይዘን የምንቀጥለው? ወይስ አምነን ከጓደኛ ቤት የበላሽውን እየወጣሽ እየተናገረች የበሉትን እየወጣ እየተናገረ ምኑ ላይ ነው? ስለዚህ ፈጣሪ ችግርንም እንዳታሳየኝ፣ ያው ችግርን ማንም አይፈልግም። ከሰው ጋራም እንዳታጋጨኝ፣ ከባለቤቴ ጋራም እንዳታጣለኝ፣ ከተጣላሁም አውጥቼ እንዳልናገር አንተ ጠብቀኝ አላህዬ። በቃ ይሄ ነው ዱዓዬ ማለት ነው። ዱዓዬ ይሄ ነው። ምክንያቱም የእዩልኝ ስራ ስለማልፈልግ ማለት ነው። እና አንዲት አሽቃባጭ አለች። እሷን ስሟትና ደግሞ ለእሷ ተበጠበት ስናርጋት ማለት ነው። ምን ትላለች መሰላችሁ? ጥሩ ሰው ናት፣ ቤቷ ራሱ አቀራረቧ ምናምን የአዲስ በተለይ ለሰራተኛ ያላ ክብር ምናምን። እስቲ አንድ ቪዲዮ አለ፣ እሱን ተከታትለን ተመልሰን እንመጣለን።
እያለቀሰች ነው። እውነት አንጀቴን ነው የበላችሁ። እውነት ለመናገር በጣም ነው ያሳዘነችኝ። ምክንያቱም መጀመሪያ ኢክራም መጠቀሚያ ያደረግሽኝ በእኔ ተጠቀምሽብኝ ነው ያለቻት። ምን አድርጋ እንደተጠቀመችባት ብዙዎቻችሁ ስለ ኢክራም ብዙ ቪዲዮ ሰርታለች።
እንግዲህ እቺ እህታችን ዜድ ካታሪ ZW እንደምታዩት እንግዲህ ዘማሽቃበጥ ማለት ነው። ዘስታሽቃብጥ ማለት ነው። ምን አለች? የእሷ ጥሩነት በነገራችን ላይ YouTuber ጥሩ ማንም የለም።
ማንም የለም ከኔ ጀምሮ ማለት ነው። ከኔ ጀምሮ ዩቲዩብ ላይ ማንም ጥሩ የሚሰራ የለም። በነገራችን ላይ እኛ ተመልካቾች ማለት ነው ጥሩ ነገር አይወድልንም። ለመሰላችሁ እውነተኛ የሚያወራው መከታተል አትፈልጉም። እናንተ የምትፈልጉ በውሸት የተጠመዘመዘ በትዳራቸው በሚበሉ በሚጠጡት ያንን መስማት ነው የምትፈልጉ እንጂ አሁን እውነተኛ የሚያወራን ሰው መከታተል አትፈልጉም። እውነት አይወድላችሁም። ለዛ ነው አሁን እያለቀሱ እየተላቀሱ ቅፍጥሬያቸውን ይዘው የሚወጡ። ስለዚህ ለምን መሰላችሁ? እኛ ስላጠገብናቸው። እኛ የምንሰማ ውሸት ነው፣ ውሸትን እንጂ እውነትን አትወዱም ማለት ነው። ገባችሁ? ውሸትን ነው የምትፈልጉ። እና አንዳንዴ ዝም ብዬ እከታተላለሁኝና በቃ እችም በራሷ እንዴት እንደ ታዋቂ እንደሆነችም ማንም ያውቃል። ብዙ ውጣ ውረድ ማንንም ገላችሁ ማንንም እንደዚህ አድርጋ እንትከሌ ከእንትና ጋራ ተፋታች እንደዚህ ምናምን እያላችሁ ነው ከዚህ ደረጃ የደረሳችሁት። ገባችኋ? ስለዚህ አሁን ደግሞ በቃ ይህ ሁሉ ነገር አልፏል። ለምን ታለቅሻለሽ? ጥሩነትሽን ላላህ ስጩ። በቃ ጥሩ ሆነች አንቺ የሚመለከትሽ ነገር የለም። አበላሽ አልጠጣሽ ሂደሽ አላየሻትም። ስለዚህ እወደስ ባይ እወደድ ባይ የምትሰሩት ቪዲዮ በቃ ማንም ደህና የለም። በቃ በዚህ ምድር ላይ የሚታወቁ ለጥቅም ፍለጋ እንጂ እውነተኛ ጓደኛ አለ ማለት ውሸት ዘበት ነው። በዩቲዩብ ተጠቃሚ ሆናችሁ እውነተኛ ጓደኛ አገኛለሁ ማለት ዘበት ነው። እኔ እንደኔ ማለት ነው፣ እንደኔ style ለምን መሰላችሁ? ስለማያቸው ማለት ነው። እከሌ ጋር ሄዶ ከተገናኙም ነገ ማልዳ ወጡ ሚዲያ ላይ እንደሚጣሉ እንደምናያቸው ነው። ሄደሽ በልተሽም አቀራርበሽም ጠርተሽም አልጋሽን ወርደሽ ሰጠሽም ነገ ወይ ባሌ ጋራ እንደዚህ ሆነ አገኘችን ነው፣ ባሌን ይዘው እንደዚህ አደረገችው ነው፣ ለባሌ እንደዚህ ብላለችው ነው። በቃ ይሄ ነው። ስለዚህ የዚህ መድኃኒቱ ራስ ደህና ብላለች ቅማ። ስለዚህ እኔ በቃ እንደዚህ ነው ድዋዬ። ማንንም ጓደኛም አልፈልግም፣ ምንም አልፈልግም። እንዴ ትቀልዳላችሁ እንዴ? ህይወቴን እፈልገዋለሁ። ትዳርሽ የምትበላሽ በገንዛ በጓደኛ ነው። ህይወትሽ የሚበላሸው በጓደኛ በማይሆን ጓደኛ ነው። በጥቅም ፍለጋ ብለው የተከተለሽ ጓደኛ ህይወትሽን ያበላሸዋል። ስለዚህ ለዚህ መድኃኒቱ ራሳችሁ ሆናችሁ ኑሩ። ከሰው ጋር ለመድረስ ጥሩ ነገር ሰርታችሁ መታየት አለባችሁ እንጂ ያቺ ጓደኛ እንደዚህ አድርጋ ነው ትዳሬን እንደዚህ መስዋዕትነት ከፍዬ ከዚች ጋር ትዳሬ መሆን አለበት መጣላት አለበት ምናምን I don't care እና አይመለከተኝም። እና አንዳንድ ዩቲዩበሮች አታስመስሉ። ሌላው እማማ ጩቤ ናት። እማማ ጩቤ ገና በወርና በ2 ወሯ ማለት ነው እናቷ ስቂት ታደረገቻት። ስቂት እኔ እንጃ። እኔ በመጀመሪያው እንደምታዩት ባሌ በእርግዝና ጥሎ ሄደ ወደሽ መድረስ መድረስ ብላ አሁን ደግሞ እናቲቱን ይሄንን አማረኝ፣ ይሄንን አድርጊልኝ፣ ቅብጥር የሆነ ኢደን medical አድርገን መጣን፣ እንኳን ደስ አላችሁ።
እኔም አግዛለሁ። አንቺ በአረብ ሀገር 10 አመት የለፋሽ እረፊ። ተኝተሽ ተነስተሽ ነው የምትሰሪው። እንጀራ ጋገርሽ፣ አሁን ሽንኩርት እየላጥሽ ነው።
እናቱ ምን ወርቅ አረገዝኩ አልሽሳ ምን ሆነሽ ነው? በቅር እግርሽን ሰቅለሽ አታርግዥ ነው ታርግዣ አርግሽ በቃ አላህ ሰላም ይግላግልሽ።
ምን ቆረጥ? ነጭ ሽንኩርት
አትቀባጥሪብን እየወጣሽ ይህንን አምሮኝ መድረስ። እኔ በነገራችን ላይ እንደዚህ የሚያደርጉ ሰዎች በጣም ነው የምጠላው።
ማዘሯ ምን ላይ ነሽ?
ሲጀምር አርግዘናል ብለው የሚወጡ እርግዝና ይዝንዳል baby shower ምናምን እያሉ የሚወጡ ሰዎች በጣም ነው የምጠላው።
መላላጫ። እናቴ አመሰግናለሁ።
ምክንያቱም ከኢትዮጵያ የማይጠበቅ ነገርና ከኢትዮጵያ የማይደረግ ነገር ስለሚያደርጉ ይህንን አማረኝ እንዴ ያላየሽውን ነገር እሺ ቢያምርሽ የት ታገኛለሽ?
እንቁላል ቅቅል የለም። ችግር የለውም። የፈረንጅ ይሁን
እናትሽን አታሰቃያት። እናትሽ ገና ሚዲያ ላይ ለማስመሰል የምትሰሩትን ስራ እንትን አትበያት። ቂጣ አማረኝ፣ ይሄ ጨጮ አማረኝ፣ ይሄ ጎመን በምናምን አማረኝ፣ ሰርተሽ ቢ ሰርተሽ ቢ። ገና እናት አለን ተብላችሁ እንደዚህ የምትቀብጡ ማለት ነው። አትቅበጭ በአላህ። ደግሞ እናቲቱ ደግሞ 10 አመት ነው ወደሽ ኑረሽ የመጣሽ ለፍተሻል። ቁጭ ብዬ ነው ማበላሽ። ዘመቁላላት ምን ሆናችሁ ነው እናንተ? ምን ነው እንዴ? እርግዝና በእኛ ብቻ ነው አላችሁ ሳ እንደኛም እኮ አርግዘን ወልደናል። ይህንን አማረን፣ ይህንን አድርጉልን፣ ይህንን አማረን በሰሞን እርጉዝና የሚወጡት ማለት ነው። ምንም አያምርም። እውነት ያላረገዛችሁ እኔን እውነት ነው የምነግራችሁ። እኔ ምንም አላማረኝም። ምን ትቀበጥራላችሁ? ምንድን ነው ይህ ሁሉ ነገር? እዩልኝ እዩልኝ ስራ ከአማረሽ ጠይ ተደብቀሽ እዛ ይህንን ወጠረ እንደው ይቺ ዶሮ ናት ትታረጅ የፈረንጅ እንቁላል ይሄ ነው የሚገባበት መድረስ እንዴ እናንተን እንትን ማየት ምንድን ነው የሚባል ቋንቁራ ማየት አስጠላን። አሁንስ በቃ እናንተ አርገዛችሁ እናቴ እንደዚህ አድርጋልኝ፣ አሁን check up አድርገን መጣን፣ አሁን ምናምን አረግነ። እውነትሽን ነው። እና እኛ ምን ጠበስ ለምን ጠይብ እንግዲህ አልጋ ላይ ስትሰቂ አላሳየሽንም ነበር። እኔ እኮ ሁሌ እኮ እላችኋለሁ baby shower እንደዚህ አረገዝኩ የዚህን ያህል እርግዝና አለኝ የሚሉ ለምንድን ነው የአልጋ ጨዋታ የማያሳዩን? ምን ችግር አለው? እሺ ምን አርገሽ ነው እና እንግዳ ያረገዝሽው? ልጅ ልትወልጂ አይደል እንዴ ያኔ እዛ ጋራ ባልሽ ጋራ እቃቃ ያደረግሽው? ስለዚህ አረገሽ በቃ ቀኑን ጠብቂና እስከምትይዚ አርፈሽ ተቀመጪ። ይሄንን አማረኝ ይሄንን አረገ እያላችሁ አትውጡ፣ አታስጠሉን። የምር እኔ እኮ አፍራለሁ። እኔ እነሱ ለቪዲዮ ለሰሩ እውነት ነው የምላችሁ፣ ወላሂ ነው የምላችሁ። እነሱ ለሰሩ ቪዲዮ እኔ አፍራለሁ። ምክንያቱም እንዴት በቃ እንዴት ነው የተደረገ? ተደርጎ ነው አይደል? አድርጎ ነው ያረገዙት። ስለዚህ ምንድን ነው እወቁልኝ፣ እንዴት ነው እኔ እኮ ያረገዙት እኮ እንዴት አድርገው አርግዘው ነው ያኔ የማያፍሩበት እላለሁ። አዎ በትዳር ላይ ነው፣ ግን ያሳፍራል። ወጠሽ ሚዲያ ላይ ለመናገር፣ ሆድሽ እንደዚህ ገልብጠሽ ለማሳየት ይደብራል። እና አንዳንዴ የምታደርጉትን ሁሉ እስቲ የሚደረግና የማይደረግ አለ። እናቶችም አብራችሁ አትጃጃሉ። እነሱ ሲያጃጀሉ አብራችሁ አትጃጃሉ። ቆይ ጠብቁ። የማነው ስሟ የማማ ጮቤ እናት ልክ እንደ እንትና ነው የምትሆን፣ እንደ ሮዚ ማለት ነው። ቆይ ጠብቁ። በፔሎ ባታመጣት እኔ አይደለም፣ ጠብቁ። እውነት ነው የምላችሁ። በተለይ ማለት ነው እዚህ ዩቲዩብ ሚዲያ ላይ የወጣ ሰው ጥሩ ነገር አይወጣም። በቃ የሚሰሩት ስራ የማይሆን ነገር ነው። በቃ ያ የቅልጡ ነገር የዚህ በሌላ ሀገር የሚደረግ ምናምን ኢትዮጵያን የማይወክል ስራ ነው መስራት የሚፈልጉ። ስለዚህ ተመከሩ፣ አደብ ያዙ። የማይመጥን ነገር፣ ኢትዮጵያን የማይሆን ነገር፣ ገና እናት አለን እያላችሁ እናቶቻችሁን አታሰቃዩት እንዴ። በነገራችን ቀንተሽ እንዳትሉ፣ ወላሂ ምንም አልቀናም። ቢያምረኝ ራሴ ሰርቼ እበላለሁ እንጂ እናቴን አላስቸግራትም። አንድ ሴት ልጅ እኮ እናቷን የምትወድ ከሆነ እናትሽ እየተቸገረች በሙቀት በዛ ፀሐይ እንደዛ በሳት እየተለበለበች አንቺን ሰርታ ስትበይው እንዴት ይወርድልሻል? ይወርድልሻል? አይወርድልሽም። ስለዚህ የእናትሽ መስዋዕትነት የምትከፊው ራስሽ ነሽ። አዎ እርጉዝ ነሽ፣ አረግሽ ያማረሽን ራስሽ ሰርተሽ መብላት ነው ያለብሽ። እናትሽ ሰርታ ልክ እንደ አንቺ እኮ ልክ እንደ ሙዲር ሞግዚት፣ አንቺ ሞግዚት ሆነሽ እያሰራሽ እናትሽን እየበላሽ እንጂ እናትሽን ወደሻት አይደለም። እኔ በዚህ ሰዓት እኔ ለአንቺ ለእናትሽ ጥሩ ነገር እየሰራሽላት ሳይሆን ከእናትሽ እንደ ሰራተኝነት እየተጠቀምሽባት ነው። ገባሻ? እንደ ሰራተኛነት የምትጠቀሚባት እንጂ ለእናትሽ ፍቅር የሰጠሻት እናትሽን ስለምትወጃት አይደለም። እናትሽን የምትወጃት በስነ ስርዓት የምትፈልገውን አድርጊላት እንጂ እያስቸገርሻት አሁንም ይሄ አማረኝ፣ አሁንም ይሄን አምጪልኝ እያልሻት አይደለም። ስለዚህ የእናትሽን ሀቅ የምትወጪ በስርዓት በንግግር የምትፈልገውን እሷ እንኳን ልትሰራው ስትል እኔ ልስራው ልግዝ፣ አንቺ ቁጭ ብለሽ ካሜራ ማኝ ነሽ። እናትሽ እዛ እየለፋች ፀሐይ ላይና እሳት ላይ እየተው አንቺ ካሜራ አታስመስሉ እንዴ። እናትም እኮ የእሷ ውስጧ ለልጄ ብላ እንትን ብትልም አንቺ ማሰብ አለበት፣ ጭንቅላትሽ ይስራ እንዴ። ሚዲያ ላይ እናቴ እንደዚህ ብላ እነዚህ እንደዚህ እንደዚህ አማረኝ አትጩ። ሁልሽም ለእሷ ብቻ አይደለም ለሁላችሁም ነው። እናታችሁን አታስቸግሩ። ከአማራችሁ የአማራችሁን ራሳችሁ ሰርታችሁ ብሉ እንጂ እዚህ ሚዲያ ላይ እዩልኝ እያላችሁ የምትመጡ አታስጠሉ። እውነቴን ነው የምነግራችሁና እንግዲህ ለሁላችሁም እንዲደርሳችሁም ብቻ ይደርሳታል እኮ እና ሁላችሁም share like አድርጉት። ሀሳብ አስተያየት comment ስር አስቀምጡልኝ፣ ይቀበላለሁ። የዛሬ የነበረኝ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።